እያንዳንዱ የሚጣሉት ነገር ሄዳ ለአባትየው ነው የምትናገረው። እና ከዛም አልፎ አንድ ቀን፣ ሰላም እንዴት ናችሁ ውድ የዩቲዩብ ተከታታዮቼ፣ ዛሬ መጥቻለሁ በአዲስ ታሪክ። ትንሽ ጉንፋን አሞኝ ሰሞኑ ደህና አልነበርኩም፣ ለዛ ነው የጠፋሁት። የዛሬው ታሪካችን እንግዲህ ወደ ኬንያ ይዞን ይሄዳል። ኬንያ እንግዲህ የተፈጸመ ታሪክ ነው። ስቲቨን የሚባል ባለሀብት አለ ኬንያ ውስጥ፣ በጣም ብዙ አይነት የ agriculture ስራ የሚሰራ፣ በግብርና ስራ የሚተዳደር ባለሀብት አለ ማለት ነው። እና ወደ 16 የኳስ ሜዳ የሚያህል መሬት አለው። እንግዲህ እዛ ላይ ብዙ አይነት ግብርና ይሰራል። የሙዝ እንትና እርሻ አለው፣ የሻይ ቅጠል እርሻ አለው፣ የእንስሳት ተዋጽኦ ነገሮች አሉት። አሳ ሁሉ እንትን ይላል እና በጣም ብቻ በትልቅ ባለሀብት ነው። እና እዛው እርሻው አካባቢ ደግሞ እንዲያመቸው ብሎ ትልቅ ቤት ሰርቷል። በጣም ቆንጆ ትልቅ ቤት ሰርቷል። እና እንደዛ የሚኖር ታዋቂ ባለሀብት ነው። እና ይሄ ሰው ከተለያዩ ሴቶች ጋር በትዳር ማለት እያገባ እየፈታ ብዙ ሴቶች ጋር ወልዷል። እና አጠቃላይ ወደ 9 የሚሆኑ ልጆች አሉት ማለት ነው። እና ከዚህ ልጆች ውስጥ የመጨረሻውን ልጁ ዳንኤል የሚባለው ጋር በጣም ቅርርበት አላቸው። በጣም አቀማጥሎ አቅብጦ ነው ያሳደገው፣ ሁሉን ነገር አሟልቶለት። እና ዳንኤል ከአባቱ ጋር የተለየ ፍቅር ስላለው ወደ አባቱ ሙያ የመግባት ነገር ይታይበት ነበረ። እና ከዳንኤል ጋር ዳንኤል ከአባቱ ጋር በማደጉ ወደ አባቱ ስራ የመሄድ ነገሩ አዘንብሎ የአባቱን ስራ ይቀላቀልና እሱም በራሱ በኩል መሬት ገዝቶ በዚህ በግብርና ሙያ እየሰራ እሱም ሀብት ማግኘት ጀመረ። እና እሱም እንግዲህ እዛው አካባቢ ትልቅ ህንፃ ገንብቶ ይኖራል፣ መኖሪያ ቤት ማለት ነው። ፋሪዳ የምትባል ሚስት አግብቶ ቆንጆዬ ሁለት ልጆችን ወልዶ በሰላም ይኖሩ ነበር። Life ቆንጆ ነበር። እንግዲህ በዚህ መሀል ነው የስቲቨን ያልኳችሁ ሰውየው ነው እና የስቲቨን ሰራተኞች ጠዋት ላይ ከእርሻ መልስ ወደ ቤት ገብተው ዕቃ ሊያመጡ ሲሉ የዳንኤል ቤት ሲገቡ ዳንኤል መሀል ከቤቱ ደጃፍ ፊቱን ደፍቶ like ህይወት አልባ ሆኖ ተኝቷል ማለት ነው። እና በመደንገጥ ፖሊስ ጋር ይደውላሉ። ፖሊስ መጥቶ ሬሳውን ያያል፣ ህይወት እንደሌለው ያያሉ። ግን ስልኩ፣ wallet ኡ ምናምን አጠገቡ ነው። Like ሊሰርቅ የገባ ሰው እንዳልገደለው ይረዱና investigation ይጀምራሉ። ፖሊሶች investigation ጀምረው ሁሉንም በዛ ዙሪያ ያሉ ሰራተኞችን ጥያቄ ይጠይቃሉ ምናምን። በዚህ መሀል ነው እንግዲህ ከሰራተኞች ውስጥ አንድ መረጃ ይዘው የወጡት። ምንድነው መረጃቸው? ባልና ሚስት ዳንኤልና ሚስቱ በጣም በተደጋጋሚ እንደሚጣሉ፣ እንደሚጨቃጨቁ እና ሚስትየዋም አባቱ ጋር እየሄደች አንዳንዴ ችግራቸውን እንደምታወያይ ይሰማሉ ፖሊሶች ማለት። ስለዚህ የመጀመሪያ ተጠርጣሪ በማለት ሚስትየዋንና አባትየውን ይጠይቃሉ። እንግዲህ አባትየውም ተናገረ። አዎ ትንሽ ግጭት አለን፣ ግን እኔ የገዛ ልጄን የምገልበት ግጭት አይደለም ብሎ ይናገራል። ሚስትየዋም በበኩሏ ያው እንደ ባልና ሚስት ማንኛውም ሰው ጋር እንደሚኖር ግጭት አይነት ነገር ነው ብላ ትናገራለች። ነገር ግን ፖሊሶች አንድ ሰው ፈልገው ያጣሉ። ማንን ነው ፈልገው ያጡት? እንግዲህ ስቲቨን ትልቅ ባለሀብት ነው ብያቸዋለሁ እና ይህንን ብዙ ጊዜ ደግሞ እንደዚህ አይነት ሰዎች assistant አላቸው። Like ነገሮችን በቀላሉ ለማድረግ እንዲመቻቸው assistant ይቀጥራሉ እና የአቶ ስቲቨን assistant አልነበረም፣ ሲፈለግም አልተገኘም። ከከተማ እንደወጣ ይረዳሉ። ይሄ ያጠራጠራቸው ፖሊሶች እንግዲህ ስቲቨንን አድነው ይይዙታል ማለት ነው። ከሌላ ከተማ ይይዙትና ለጥያቄ ወደ ፖሊስ ጣቢያ ያመጡታል። በመጀመሪያዎቹ አንድ ሁለት interview ዎች ስቲቨን ምንም ነገር እንደማያውቅ ነበር የተናገረው። ስቲቨንን ጫን ያለ ጥያቄ ሲጠይቁት መናገር ይጀምራል። ምንድነው ስቲቨን የተናገረው? ያው በጣም ጥል እንደነበረ በባልና ሚስቱ መሀል፣ ዳንኤልና ሚስቱ ማለት ነው። እና በዚህ መሀል ሚስትየዋ ሁሉንም ነገራቸውን ሄዳ ለዳንኤል አባት እንደምትናገር፣ ይሄ ነገር ደግሞ ዳንኤልን እንደማያስደስተው ይናገራል። እንግዲህ አስቡት፣ በአባትና በልጅ መሀል ነው እንግዲህ የገባች ያለችው። እያንዳንዱ የሚጣሉት ነገር ሄዳ ለአባትየው ነው የምትናገረው።
እና ከዛም አልፎ አንድ ቀን ሻንጣዋን ሰብስባ ልጆቿን ይዛ የዳንኤል አባት ጋር አቶ ስቲቨን ጋር መኖር ጀምራ እንደነበር እና shopping እንደሚያወጣት፣ ከዛም አልፎ የራሷ የሆነ ሱቅ እንደከፈተላት። ይህንን ባየ ጊዜ እንግዲህ ዳንኤል በጣም ይበሳጫል። አስቡት እንግዲህ አባታችሁ ሚስታችሁን ሲቀማችሁ አስቡት። እና በዚህ ይናደድና አንድ ቀን publicly ማለት ነው፣ I think ጋዝ ሊቀዳ በቆመበት ነው አባትየውን ይናገረዋል ዳንኤል ማለት ነው። እና መናገር ሳይሆን በቃ ከድብድብ የማይተናነስ ንግግር ነበር የተነጋገሩት። ይሄ ነገር ደግሞ ለአቶ ስቲቨን በቀላሉ አልወሰዱትም። አቶ ስቲቨን ጥፋቱን ከማመን ይልቅ ተዋረድኩ የሚል ስሜት ነው የተሰማው። Public ነው፣ ሰው ሁሉ እየሰማ ሚስቴን እንደቀማህ ብሎ አባቱ ላይ ይጮኋል። አባቱን ከመምታትም ሰው መሀላቸው ገብቶ እስኪገላግላቸው ይጣላሉ። እዛ ዳንኤል ተጣልቶ እንግዲህ ሄዷል። በዛች ቅጽበት ነው እንግዲህ አስቡ፣ አባትየው በስራቸው ከማፈር ይልቅ ልጃቸውን ለመግደል ያሰቡት። ከዛ ለ assistant ኡ ደውሉና አቶ ስቲቨን ሁለት ሰዎችን እንደሚፈልጉ፣ ለሚስጥራዊ ስራ እንደሚፈልጉ ነግሩትና assistant ኡ እንግዲህ እስከተከፈለው ድረስ የተባለውን ነው ማድረግ ያለበት። Assistant ኡ ደግሞ car መኪና የሚሸጥ ሰው ያውቃል። እሱ ጋር ሄደ ሁለት ለስራ ማንኛውንም አይነት ስራ የሚሰሩ ሁለት ሰዎች እንደሚፈልግ ነው እንግዲህ ተናገርኩ ብሎ የተናገረው ለፖሊስ። እነዛ ሁለት ሰዎች እንግዲህ ገዳዮች ናቸው። አቶ ስቲቨን ጋር ሄዱና ይሄንን ሰው ከገደላችሁልኝ 160,000 የኬንያ ሽሊንግ እንደሚከፍል ተናገሩ። እንግዲህ እሱን በኢትዮጵያ ገንዘብ አስልታችሁ comment ላይ ጻፉልኝ። በ160,000 የኬንያ ሺሊንግ የገዛ ልጃቸውን ለመግደል ተስማሙ። እነዚህ ገዳዮች በቀን ተደብቀው የዳንኤል ግቢ ውስጥ ገብተው ይደበቁና እስከ ማታ፣ ልክ ማታ ላይ እንግዲህ ሲመጣ ዳንኤል ከኋላ ሆኖ ይመቱትና I think አንቀው ነው መሰለኝ ይገሉታል። እንግዲህ እንደዛ ነው ወንጀሉ የተፈጸመው። እና assistant ኡ ያ ሁሉን ነገር ፍርጥርጥ አድርጎ ተናዘዘ ማለት ነው። ፖሊስም በዛ መሰረት የ car የመኪና ሻጩን፣ ሚስትየዋን፣ ሁለቱን ገዳዮች አሰራቸው። የመጀመሪያውን 25 ዓመት፣ ሁለተኛውን ገዳይ 30 ዓመት ተፈረደበት። የመኪናው assistant፣ I mean የመኪና ሻጩ ከሰጠው መልስ አንጻር ወንጀሉን እንደማያውቅ ተረድተው ለቀቁት በዋስ። ሚስትየዋም ይሄን ነገር አታውቅም፣ ስለ እውነትም አታውቅም ነበረ። ግን ስራዋ ነው፣ የእሷ ጥፋት ነው እንግዲህ ለዚህ የዳረጋት። እሷም ተለቀቀች። አባትየው ግን ስኳርም አለባቸው፣ ግፊትም አለባቸው። ይሄ ነገር በጣም ከአቅማቸው በላይ ሆኖ አስቡት እንግዲህ የገዛ የልጃቸውን ሚስት ቀምተው shame ይዟቸው አይደለ የገዛ ልጃቸውን የገደሉት። ይሄ ነገር ደግሞ ህዝብ ፊት ሲወጣ shame ይዟቸው ያው ራሳቸውንም ባይገሉ ውስጣቸው ያለ በሽታ አረጋቸውና ሞቱ። እንግዲህ ይሄ በጣም አሳዛኝ ታሪክ ነው ኬንያ ውስጥ የተፈጠረ እና ይህን ይመስላል የዛሬው ታሪኬ። እንግዲህ ቆንጆ ቆንጆ ታሪክ ተደጋጋሚ እንድለቅላችሁ subscribe አድርጉ፣ share አድርጉ ምናምን። Subscribe እያደረጋችሁ ቤተሰቦቼ ሁሉ ወዳችኋለሁ። አዳዲስ የሆናችሁ ደግሞ subscribe እያደረጋችሁ ቪዲዮ ስለቅ ቶሎ ቀድሞ እንዲደርሳችሁ፣ fresh fresh ትኩስ ትኩስ እንዲደርሳችሁ አድርጉ። ቀጣይ እስክንገናኝ ወዳችኋለሁ። የጉንፋን መፍትሄ ካላችሁ ደግሞ ንገሩኝ። Actually የ sinus መፍትሄ ካላችሁ ንገሩኝ። Bye። መልካም ቀን።